የሆነ ቤት ገባሁልህ። ከዛ እንደዚህ ስለ ልሳን ምናምን እያወሩ ነበረና ጠዋት ላይ ከዛ record አያችሁ እንደ ቤተሰብ?
እኔ አላየሁም።
Record አያችሁ እንዴ?
በጠዋት ትገባለህ። በቃ እንቅልፍ የለህም እኮ አንተ ልጅ እግዚአብሔር።
እኔ እንቅልፍ ቆይ እንትን ልዝጋው፣ ቆይ እንትን invitation ልዝጋው እና ላወራልህ በደንብ።
ምንድን ነው የተፈጠረው? እኔ አላየሁም።
ኧረ በኢየሱስ። ከዛ የሆነ ቤት ገባንና እንደዚህ አወራን ብቻ ስለ ልሳን ምናምን እያወሩ ነበር እንወያይ ብለው okay ምናምን ብያቸው ትንሽ አንድ ኤርሚ የሚባል አለ ታውቀዋለህ። እሱ ጣጣጣጣ የሆነ ነገር አለና በቃ እንትን አላለም አወረዱኝ ማለት ነው ከ guest ላይ። እና ወጥቼ እነፈለገ ከፍተው ነበር ቤት። እንቅልፍ ብገላበጥ ብገላበጥ እምቢ አለኝ። ለምንድን ነው በቃ እንቅልፍ እምቢ አለኝ? ወይ ላከኝ አልኩኝ። በቃ የሆነ ቦታ ላከኝ። እንዴ ለምንድን ነው እንቅልፍ እምቢ ያለኝ ብዬ ዝም ብዬ ቲክቶክ scroll scroll እያደረኩ መዝሙር ያሬድ ፈለገ ምናምን ደቅ ብለዋል አብረው። ከዛ እየጠየቁ ነው እነሱም ስለ ልሳን ነው። ከዛ አንዱ ልሳን እለያለሁ ብሎ ገባል። ከዛ የሆነ የ church ቪዲዮ እያሳዩት ይሄ ልሳን ነው ሲሉት አዎ ትክክለኛ ልሳን ነው አለ። ይሄም ልሳን ነው ሲሉት አዎ ይሄም ትክክለኛ ልሳን ነው አለ። ቪዲዮን አሳያለሁ። ከዛ በኋላ የሆነ ሀሳብ መጣልኝ። ከዛ የሆነ ድምፅ አሰማሁት ማለት ነው፣ ልሳን የሚመስል ድምፅ። ከዛ በኋላ ይሄ ስለዋለው ይሄ እኮ ሴት መስሏል፣ ድምፁን አቅጥኘዋለሁ፣ አሳያለሁ። ይሄ እኮ መንፈሷ እኮ ነው እያወራ ያለው አላለም። ራሴ እኮ ነኝ record ያደረኩት የራሴን ቪዲዮ። ከዛ ደነገጥኩኝ። አንተ እኔ ሰው ተሸውዶ እንትን ይበል ምናምን፣ ግን እንደዚህ ገግሞ ፈጣሪ እንትን ይላል። ላሳይ፣ ቆይ repost ኡን ላድርግ። ስማው ጆሲ።
ወደ መንፈሷ ነው አይደል? አሁን አምጥተህ ራሴ ነኝ እዚህ ጋር እያወራ ያሉት። ይሄ ተንበለል ይኸው አሁን ነው ያወራሁት። Record አድርጌ ይኸው ይኸው ይሄ እኔ ራሴ ነኝ ያወራሁት። Record አደረኩት። መንፈስ እየጸለየ ነው።
ይሄ ራስህ እንደ ራስህ
ራሴ የቀረጽኩት ነው። ራሴ ነኝ። ድምፁን አውቄ አግጥኛው ነው። ምንድን ነው አንተ በፈጣሪ ላይ እንደዚህ የምትቀልደው? ምን
እግዚአብሔር አንተ እኔ ችግር የለውም እኮ እግዚአብሔር ሰው ከመሳሳት ከምናምን ችግር የለውም። እኔ በጣም ነው ያሳቀኝ። ደጋግሜ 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 ባየው ባየው አያስቅምም፣ ያሳዝናልም። አንዳንዴ እኮ እግዚአብሔር እኔ እኮ በጣም ነው የምጠነቀቀው። ባይዘው ልጆች ታውቃለህ፣
መንፈስ ላይ የምትጫወተው
ይኸውልህ መንፈሷ ነች የምታወራው አላለኝም። እኔ ደግሞ መቼ ነው መንፈሷ የገባችው እኔ ላይ ብዬ እንዴ በዚህ አይነት እኮ በቃ ማውራት እችላለሁ ማለት ነው። እኔ እኮ ጸጋዋ ላይ ማለት ነው።
ኤርሚ እንቅልፍ የለውም።
ኧረ ኧረ በእግዚአብሔር በእናትህ እንደው
ከስር እስከ ላይ በቃ ይሄ ልጅ እግዚአብሔርን እንቅልፍ የለውም።
እኔ እኮ ዛሬ እንቅልፍ ሲከለክለኝ እኮ ምን ሊያሳየኝ ነው ጌታ ኢየሱስ? እንደው ያልመጣብኝን እኔ አሁን ሰሞኑን ሀብታም ነው እንቅልፍ የለውም የሚባለው እኔ ከየት ገንዘብ ገብቶልኝ ነው ምንድን ነው እንቅልፍ የሌለኝ ሰሞኑን እያልኩኝ እኮ ስዞር ለካ ለዚህ ነው ለካ የሚያንቀለቅለኛል። ተንቀለቀልኩ እኮ ጠዋት እግዚአብሔር ምንም ሰላም አጣሁ።
አይደለ እንዴት ነው ቪዲዮን ግን ያስገባው?
ድገመው እያሉ ነው። ይደገም።
ድገመው። እግዚአብሔር እንዴት ነው ያስገባው?
ይሄ እኔ ራሴ ነኝ ያወራሁት። Record ያደረኩት መንፈስ እየጸለየ ነው።
ይሄ ራስህ እንደ ራስህ
ራሴ የቀረጽኩት ነው። ራሴ ነኝ። ድምፁን አውቄ አግጥኛው ነው። ምንድን ነው አንተ በፈጣሪ ላይ እንደዚህ የምትቀልደው? ምን አድርጎ ነው ፈጣሪ? በኢየሱስ ስም ምንድን ነው አንተ? ምን አለበት?
አየህ ጆሲ፣ እኔ እግዚአብሔርን ማለት ነው ሰው ላይ ሰው መብቱ ነው የፈለገውን መከተል respect ታደርጋለህ። ግን አንዳንዴ እኔ በጣም ነው የምጠነቀቀው። By the way ታውቃለህ፣ Bible ቃል በቃል ምን እንደሚል፣ በሰው ላይ የሚናገር ኃጢአቱ ይሰረይለታል፣ በመንፈስ ቅዱስ ላይ የሚናገር ግን ኃጢአቱ አይሰረይለትም ይላል። ታውቃለህ። እና እኔ በጣም እጠነቀቃለሁ እንደዚህ ከመንፈስ ቅዱስ ለሚባሉ ነገሮች ከየትም ቢመጡ ይሄ እንደዚህ ዝም ብዬ አፌን አልከፍትም። ገብቶሃል? በጣም ነው የምጠነቀቀው። አንድ አይነት የሆነ ስህተት ከሰራ ጥሩ አይደለም፣ ይዞ ነው የሚወርደው ማለት ነው። እና እንትን አልልም፣ ግን በዚህ ልክ እንዴት ነው ሰው በቃ አላቅም እኮ በጣም ጸዴ ነገር እኮ ወይ ደግሞ እኔ ጸጋው የለኝም በጣም ጸዴ ነገር ነው። ግን እኔ ራሴ ቃላት ገጣጥሜ ያወራሁትን ነገር መንፈሷ ነች ይለኛል። እንዴ
አላቅም ማለት ያ
መንፈሷ ነው የሚያወራው አለኝ።
እንደዛ።
ከዛ ምን ያህል ነው ሰው እንደዚህ መንፈስ ቅዱስን የሚዳፈረው የሚለውን ነው እንትን ያልኩት ታውቃለህ፣ consider ያደረኩት።
ያ ግን ምን እንደሆነ ታውቃለህ፣ ሰው ደፋር ነን። እግዚአብሔርን ሰው ስንባል አብዛኞቻችን ደፋር ነው እና ደግሞ አላቅም ማለት መሸነፍ ምናምን ይመስላል።
ኧረ ምን ይሰራልሃል ጆስዬ? በሃይማኖት ጉዳይ ምንም አይሰራልህም እኮ
ብዙዎቹ እኮ ናቸው ኤርሚዬ፣ አይተህ እኮ record ታያለህ። ብዙዎቹ አላቅም ማለት አይፈልጉም። በቃ ዝም ብሎ የማያውቁትን ይዘላብዳሉ። ከዛ አንድ ላይ እምነቱንም አንድ ላይ ያሰድባሉ። እግዚአብሔር አላቅም ማለት ጥሩ እኮ ነው። በቃ አላቅም፣ እውቀቱ የለኝም። የምሬን እኮ ነው። ግን አንልም ሰው ሲባል ችግር አለብን። Anyways
ለማንኛውም እንዳትዳፈር ጆሲ፣ ልጁ ያለው እውነት ከሆነ ዋ እንዳትሳፈጥ ከእኔ ጋር።
ኧረ ኧረ እንዳትዳፈሩ ሁላችሁም comment ላይ ያላችሁ ማስጠንቀቂያ ነው።
ኤርሚ ምን guest ገብተህ ሃይማኖት እና በጣም በእውነት
አላቅም ማለትን የመሰለ ነገር አለ እንደ ቤተሰብ?
አላቅም ማለት እኮ በጣም መልካም ነገር እኮ ነው። እግዚአብሔር ደግሞ ስለ ሃይማኖት ከሆነ አለማወቅ ያንተ ጥፋት አለ፣ መሞከር ነው ሁልጊዜ የምታድግበት ነገር ነው ምናምን። እኔ ካየን ጆሲ ካላወቅኩ እኔ ወንድሞቼን እጠይቃለሁ እላለሁ። ብዙ ጊዜ ምንም የሚያስከፋ ነገር የለውም። ማወቅ ግዴታ አይደለም። ገብቶሃል? በቃ እስክትችለው ነው አንተ ፈጣሪ እስከፈቀደልህ ነው እንጂ የምታውቀው ካላወቅህ አላውቅም ነው። ግን ምንድነው መሰረታቸው መሰረተ ሲጀመር ለፈጣሪ ብለህ አትዋሽለት። ገብቶሃል? ለፈጣሪ የምትዋሽለት አምላክ፣ የምታሽቃብጥለት አምላክ፣ የምትከላከልለት አምላክ ምናምን አይደለም። እሱ ነው የሚጠብቅህ የሚከላከል እና like ከምን አንጻር እንደሚያዩት አላውቅም። አንዳንድ ሰዎች ማለት ነው። Live ስገባ አይታይም መንፈሷ ትሆናለች። ተው ተው አትቀልዱ። እሺ፣ በተቻላችሁ መጠን ደግሞ ቤተሰብ ከታች ያላችሁ ሰዎች በጣም እንደዚህ ከመቀለድ ከምናምን ተቆጠቡ። እሺ አትቀልዱ። በቃ
አምሮባችኋል። Comment ኡ በስመ አብ አምሮባችኋል፣ አምሮባችኋል ነው። እግዚአብሔር ይመስገን።
አምሮባችኋል ነው። ለምንድን ነው ግን ዛሬ እኔ
ምን ለየት ያለ ሀበሻ ልብሱ ነው ወይስ የኤርሚ ሸሚዟ ነች? እንዴት ነው? እስኪ ከየት ነው ውበቱ?
ምን አውቃለሁ።
ስለዚህ ኤርሚዬ በቃ ሁሌ እንደዚህ ፏ እያለን እንገባለታ።
በቃ እንደዛ ነው የሚሻለው።
ሰባት የሀበሻ ልብስ ይሰራል ለሳምንት አንድ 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 አንድ።
ኤርሚ ሰው በግዕዝ ቢቀልድ ትደሰታለህ። አንተ ንቀት አለብህ። ቴዲ ደግሞ ወረኛ ግዕዝኛ እኛ ድንገት ጸጋ ነው ብለናል። እንደ ግዕዝ የኔ አባት ጸጋ ነው እያልክ ቀለድከው።
ልጠይቅህ እንትን እኔ
እኔ አትቀልዱ እያልኩ
ማለት ነው። ስማኝ ነው።
ኧረ ሚኪ ዝጋልኝ በእግዚአብሔር። ምን አልከ ጆሲ?
እኔ የሆነ ቪዲዮ አይቼ ልሳን አለ እንዴ ኦርቶዶክስ ጋር?
ኧረ ዝም በላቸው። ልሳን የሚባል
የሆነ ቪዲዮ አይቼ ማለት ነው። ይሄ ልሳን ነው የማርያም ላይ ምናምን የሆነ መጽሐፍ አውጥተው
ማን ነው የሚለው?
እነ ኤርሚያስ አይቼ ይሄ
አንተ ከኤርሚያስ ስለ ኦርቶዶክስ ትሰማለህ? ኤርሚያስ ማለት እኮ ስለ ራሱ ሃይማኖት ስትጠይቀው እኮ አንተ ልክ አይደለሁም ስትለው እኮ ኦርቶዶክስም ልክ አይደለችም የሚል ጀግና እኮ ነው። ስለ መጽሐፍ ቅዱስ ስትጠይቀው እኮ ዘሎ ድርሳን ላይ ስላለውም አንድ ላይ የሚል እኮ ጀግና እኮ።
Actually yeah ግን ቪዲዮ አይቼ የለም ማለት ልሳን የሚባል።
ኤርሚያስ ግን appreciate አድርጉት ቤተሰብ። እኛ በፊት ኦርቶዶክስ ነበረ መጽሐፍ ቅዱስን ትራስ አታርጉት ተው፣ ለቅዠት ነው የሚያደርጉ ሲባል የምንሰማው። ኤርሚዬ ተመከር፣ ተመለስ፣ መጽሐፍ ቅዱስ ማንበብ ጀምር። አስገባኝ ይላል እንዴ? ጠላ ቤት መሰለህ እንዴ ማርቆስ? ይሄ ደግሞ ዝም ብለህ አስገባኝ
የለም አይደል? ኤርሚ፣ ልሳን የሚባል ነገር
ኧረ እኔ ሰምቼ ልሳን ማለት ቋንቋ እኮ ማለት ነው።
ቋንቋ ያ እኮ ሌላ
ቋንቋ ማለት ነው። በእንግሊዝኛ በአማርኛ ቋንቋ ማለት ነው።
ስለዚህ የለም።
ምን ሆነሽ ነው ጆሲ? ቋንቋ ነው እያልኩ የተለየ
እንዴት መሰለህ፣ አንተ መጽሐፍ ቅዱስ ላይ እንደብሎ ከእግዚአብሔር ጋር አንተና እግዚአብሔር የምታወራበት ቋንቋ ስለሆነ ሌላ ሰው የማያውቀው ካለ የሚተረጉም
ይኸውልህ ጆሲ፣ ስለሱ ነገር እናውራ አሁን በሰፊው። ለምሳሌ አንድ ጥቅስ ልንገርህ፣ ቀላል ጥቅስ። ልሳን ይላል፣ ልሳን ይላል ጆሲ፣ ለማያምኑ ነው እንጂ ለሚያምኑ ምልክት አይደለም ይላል። ምን ማለት ነው?
ምን ላይ ነው ያለው? Check ላድርግ።
አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 22፣ ምዕራፍ 14፣ sorry፣ ምዕራፍ 14 ከቁጥር 22።
አንደኛ ቆሮንቶስ ምዕራፍ ስንት?
14 ከቁጥር 22 ላይ።
እንግዲያውስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ
ስለዚህ የማያምን ሰው፣ እስኪ ጆሲ አንድ ጥያቄ ልጠይቅ፣ በቀላሉ የማያምን ሰው፣ አንድ የማያምን ሰው አሁን የሚወራው ልሳን ሰምቶ በምን አይነት መንገድ ነው ሊያምን የሚችለው?
እንዴትም አያምን።
በቃ የሚጠቀሰው ጥቅስ ይሄ 14:2 ላይ ያለው በልሳንስ የሚናገር ለእግዚአብሔር ይናገራል እንጂ ለሰው አይናገርም፣ ግን ለእግዚአብሔር በመንፈስ ሚስጥርን ይናገራል የሚል ቃል አለች እና ስትወርድ ያለው ነገር አለ። ሙሉን 14ን ሙሉን ስታነበው አሁን አንተ በምትለው አይነት ወይም ደግሞ sorry አንተ በምትለው ሳይሆን እነሱ በሚሉት መንገድ ከሆነ ቢያንስ ሰባት ጊዜ ይጋጫል። ሰባት ጊዜ ነው። እስቲ ቆይ ሊያው እሱ ቁጥሩን እርግጠኛ አይደለም የሚለው ሀሳብ ማለት ነው።
I think እኮ ጸጋ ስጦታ ነው የሚባለው።
የጸጋ ስጦታ ነው ልሳን። ይሄን እናምናለን ጆሲ። እኛ ብቻ አይደለም፣ ሌሎችም ብዙ ትልልቅ የፕሮቴስታንት አስተማሪዎች የጸጋ ስጦታ መሆኑን የሚያምኑ ግን ይሄኛው ቋንቋ አይደለም። ገብቷል። ለማያምን ምልክት እስኪ እንዴት ነው ሊሆን የሚችለው? ጆሲ እስኪ አንተ አስቡ።
አይ እሱማ በዚህኛው ወይማ እንዴትም አይሆንም። እንዴት understand ያደርጋል?
አሁን ለማያምን ምልክት እንዴት እንደሚሆን ንገርህ። ልሳን ቋንቋ ነው። አንተ አሁን ህንድ ውስጥ ብትሄድ፣ ህንድ የሆነ church ብትሄድ እና በአማርኛ ህንዱ ሰውዬ በአማርኛ ልሳን ቢያወራ ምልክት አይሆንም ላንተ? ይሆናል። ለማያምን ያኔ ምልክት ይሆናል። ያኔ በአማርኛ መስበክ ሲችል አንተ ምልክት ይሆናል። ገብቶሃል? ለምሳሌ ትግረኛ ከቻልክ በትግረኛም ሲደግምልህ ምልክት ይሆናል እንጂ ለማያምን ምልክት እንዴት በምን ተአምር ነው ለማያምን ምልክት የሚሆነው ይሄ ነገር? ገብቶሃል?
ረዲካ ረዲካ ወንድሜ ረዲካ። ኤርሚ እኮ ጀግና ነሽ። እግዚአብሔር ጀግና እኮ ነሽ።
አይ ጀግና፣ አይ ጀግና ጆሲ፣